ከተለያዩ የአውሮፓ ሀገራትና ሌሎችም ዓለም ክፍሎች ካሉትና በዚህ የ Zoom link እና በፌስቡክ ላይ ለታደሙ ወንድሞችና እህቶች ኢንሻአላህ ዛሬ ከረመዳን ጋር የተያያዙ ረመዳን አቅዶ ማትረፍ በምን መልኩ እንደሆነ ኢንሻአላህ የራሱን ዳዕዋ የራሱን ትምህርት ኢንሻአላህ ያካፍለናል። ጀዛኩሙላሁ ኸይረን። ሁላችሁም ባላችሁበት ሆናችሁ mic ኣችሁን mute በማድረግ፣ እባካችሁ mute በማድረግ ኢንሻአላህ በጥሞና እንድትከታተሉና ጥሩ ትምህርት ጥሩ እውቀት ከዚህ ከዛሬው ትምህርት እንደምትገበዩ ተስፋ አደርጋለሁ። ኡስታዛችን እንኳን ደህና መጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ። በድጋሚ እጅግ በማርፈድ ይቅርታ ጠይቃለሁ። ያው ብዙ ጊዜ ከዙም ጋር ተያይዞ በ password እና በ ID ሳይመጣ ሲቀር የሚያስቸግሩ፣ ከሞባይል ላይ የሚያስቸግሩበት ሁኔታ አለና directly ብሎኝ ያው እናንተም አላያችሁም መሰለኝ የጠየቅኩ ነበር። አላኩልን በመጀመሪያ ደረጃ አላህ Subhanahu Wa Ta'ala ለ1443ኛው ዓመተ ሂጅራ አላህ እንኳን በሰላም አደረሳችሁ አደረሰን። አልሐምዱሊላህ ረቢል ዓለሚን። አመት መድረስ ቀላል ቢመስልም በተለያዩ ምክንያቶች ደርሰናል፣ እንጾማለን፣ አብረነን ብለው ያሰቡ ትናንትን ጨምሮ ከዓለም በርካታ ሰዎች ወደ አኺራ ይሄዳሉና አንድ ቀን ሲቀር ሰዓታት ሲቀር የሚሄዱ አሉ። የዛሬ አመት ደግሞ ከኛ ጋር የነበሩ ዛሬ ደግሞ የሌሉ አላህ ይርሐማቸው ወገኖቻችን እንደዚሁ ይሄዳሉና አላህ ይህን እድል ሰጥቶን አንድ ረመዳንን በህይወታችን ላይ እንድንጾም ሁኔታዎችን ስለፈቀደልን ስላመቻችልን ምስጋና ይገባው እላለሁኝ። በማስከተል ከረመዳን ጋር ተያይዞ እንዴት ረመዳንን ራሳችንን ከመለወጥና ከረመዳን የሚገባውን ያህል ጥቅም ከማግኘት ጋር ተያይዞ የተወሰኑ ነጥቦችን ለማንሳት እንሞክራለን ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ሙስሊም ሲያደርገን ከእስልምና መሰረቶች መካከል አንዱ የሆነው ረመዳን ጾም ነው። የረመዳን ጾምን መጾም የአንድ ወር ጾም የእምነቱ መሰረቶች መሃል አንደኛው መሆን ችሏል። በቁርአን ላይ እንደነገረን አላህ Subhanahu Wa Ta'ala يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون እንዳለን እናንተ ያመናችሁ ሰዎች ሆይ ብሎ ከኢማን ሰዎች መካከል ቆጥሮ ጾም የመጣው ኢማን ላላቸው ስለ ኢማናቸው የሚያሳስባቸው ሙስሊምነታቸውን ተቀብለው እምነትን በራሳቸው ላይ ለማጎልበት ለሚፈልጉ ሰዎች የተደነገገ ነውና እናንተ ያመናችሁ ሰዎች ሆይ ብሎ ጾም በእናንተ ላይ ግዴታ ተደረገ ከእናንተ በፊት እንደተደረገው በሌሎቹ ላይ ለምን ስንል ለዓለኩም ተተቁን ተቅዋ ታገኙ ዘንድ ይከጀላልና ወይንም ተቅዋ እንድታገኙ በሚል አላህ Subhanahu Wa Ta'ala በዚህ መልኩ ይጠቅሳል። በህይወታችን ውስጥ ብዙ ረመዳኖችን ጾመናል። አምና ካቻምና በየጊዜው ስንጾም ግን ሐቂቃ የምንፈልገውን አይነት ለውጥ የምንፈልገውን አይነት ተቅዋ አላህ ከኛ የሚፈልገውን አይነት በእኛ ላይ ሰርጿል ወይ ረመዳን አምጥቷል ወይ የሚለውን ቆም ብሎ ማየት ይገባል። ምናልባት ድምጼም ቪዲዮም ጠርቶ እየታያችሁ ይሁን አልሁን አላወኩም፣ እንዲሁም ነው የቀጠልኩትና comment ካለ ጣልቃ ገብታችሁ ሀሳብ ስጡኝ። እንግዲህ ይህንን አላህ Subhanahu Wa Ta'ala ሲለን ለዓለኩም ተተቁን ተቅዋ ታገኙ ዘንድ ይከጀላልና አላማው ተቅዋ እንድናገኝ ነው ማለት ነው። ተቅዋ ማግኘት በሚሰራ ስራ በሚጠበቅ ነገር እንጂ እንዲሁ በድፍኑ በራሱ በእኛ ውስጥ የሚመጣ አይደለም። አላህ በቀልባቸው ውስጥ ኢማን የጻፈላቸውንም ሰዎች ብንወስድ ከነሱ መነሻ የሆነ አላህ ተቅዋን ከሚጽፍላቸው ከሚሰጣቸው ሰዎች እንዲሆን የነሱ contribution ነበረበት፣ ሰበብ በማድረስ ደረጃ ማለት ነው። ረመዳን እንደሚታወቀው አጅሩ ከፍ ያለ ነው። የሱና ጾሞች የሱና ስራዎች በአጠቃላይ በዋጅብ ደረጃ ከፍ የተደረገበት፣ ዋጅብ የሆኑ ነገሮች ደግሞ በ70 እጥፍ የተባዛበት፣ ሰዎች ጓግተው ስኬታማ እንዲሆኑ ለማድረግ ወፉቲሀት አብዋቡል ጂናን የጀነት በሮች ተከፋፈቱ ብሎ እንደሚነግረን፣ ወፉሲደት ሸያጢን ሸያጢኖች መረድ ሸያጢን በሌላም እንደተባለው ዋና ዋና የሚባሉት ሸያጢኖች እኩዮቹ የሚታሰሩበት፣ የሰው ልጆች የተሻለ ስኬትን እንዲያገኙ በማድረግ ተፈታታኝ የነበሩት እንዲታሰሩ አላህ Subhanahu Wa Ta'ala አድርጎ አጅሩን ደግሞ በሰባ ማብዛት ብቻ ሳይሆን የረመዳን የጾሙን ደግሞ አላህ ብቻ በሚያውቀው 700 እጥፍ ከዛም በላይ በሚሆን ደረጃ አስቀምጦልናል ማለት። ይህ ከሆነ ዘንዳ እንዴት ነው ረመዳንን በህይወታችን ውስጥ አቅደን ልንጠቀምበት የምንችለው? አላህ ጾሙን ሲደነግግ ለአለኩም ተተቁን ዓላማውን ተቅዋ እንድናገኝበት ከማሰብ ከመፈለግ ከሆነ እንዴት አድርገን እንጠቀምበት የሚለው መነሳት የሚገባው ነው። ምክንያቱም ከአምናው ረመዳን ምን ተማርን፣ ከታች አምናው ምን ተማርን፣ እንዴት የሚፈለገው ተቅዋ በእኛ ላይ መምጣት እንደሚፈለገው ሳይሆን ቀረ የሚለውን ማየት ተገቢ ነው። ቀደምት የነበሩ ሰለፎች ከረመዳን ጋር ተያይዞ ከፍ ያለ ጉጉት ስሜት ነበራቸው። ከረመዳን በፊት ያሉትን 6 ወራቶችን አላህ ረመዳንን እንዲያደርሳቸው ዱዓ እያደረጉ፣ ከረመዳን በኋላ ያሉ 5 ወራቶችን ደግሞ አላህ ረመዳናቸውን እንዲቀበል ዱዓ በማድረግ የሚያሳልፉ መሆኑን በተለያየ ጊዜ ሰምተናል። ዛሬ የምናወራው ስለመስማት አይደለም፣ ብዙ ሰምተናል። ግን practically እንዴት ራሳችንን በመለወጥ ላይ ረመዳን እንዲያግዘን እንጠቀም ነው። ራሳችንን ወደ ተቅዋ ደረጃ ለማድረስ ተቅዋ ካላቸው ሰዎች ወይንም በረመዳን አማካኝነት ተቅዋን ከሚያገኙ ሰዎች ዘንድ ለመሆን የሚጠበቁብን ነገሮች አሉ ማለት ነው። የመጀመሪያው ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ ስለ አጅሩ ሲነግሩን መን ሳመ ረመዳንን ኢማናን ብለው ወህቲሳበን ረመዳንን፣ በሌላ ሪዋያ ደግሞ መን ቃመ ረመዳንን ኢማናን ወህቲሳበን ረመዳንን ኢማን አምኖበት አጅር አገኝበታለሁ፣ ወህቲሳበን ከአላህ ጋር እተሳሰባለሁ፣ አጅር አገኝበታለሁ፣ ፍላጎቴ ይሞላልኛል ብሎ አስቦ። ስለዚህ ምን ማለት ነው? ይሄ ዝም ብሎ መጾም ሳይሆን ማሰብን ይጠይቃል ማለት ነው። ከንያ ጋር የተያያዘ ረመዳንን በዚህ መልኩ ራስን ለመለወጥ በሱ ለመጠቀም የሚፈለገውን ነገር ለማግኘት ኢማናችንን ብቻ ማሳደጉ ጋር እንዳለ ሆኖ በንያ ደረጃ፣ በተግባር ደረጃ ግን ይሄን እንዴት ላሳካ ብሎ ማሰብ በሐዲስም እንደተጠቀሰን ኢነማል አዕማሉ ቢንያ እንደተባለው የንያ ጉዳያችንን በትክክል አጽድተን አጅሩን ማግኘትን እያሰብን ወደዚህ ረመዳን መግባት ተገቢ ነው። በዚህ ሂደት ውስጥ እንግዲህ ሁላችንም ሙስሊሞች ነን፣ በላ ኢላሃ ኢላላህ አምነናል። ግን እንድንለወጥ የሚፈለግ እንድናሻሽለው የሚፈለግ ነገር አለ። የተቅዋ ደረጃ እንድናገኝ ነው አላህ የፈለገው። ተቅዋ አላህን መፍራትን የአላህ ፍራቻ በእኛ ውስጥ እንዲያደር ረመዳን እንዲያግዘን ተደርጎ ከተደነገገ እንዴት እንጠቀም ነው። እዚህ ላይ በምንመጣበት ጊዜ ረመዳን ትምህርት ቤት ነው። ረመዳን በብዙ አቅጣጫ በርካታ ኸይር ስራዎች በውስጡ ሊሰራ የሚችልና የችግረኞችን ችግር የምናስብበት፣ ረሃብን በመራብ sense የምናደርግበት፣ ከባል ከሚስት ጋራ ሐላል ሆነው እያለ በተጠቀሰው ጊዜ ጾም በምንጾምበት በቀኑ ጊዜ ግብረ ስጋ ግንኙነት ማድረግ የተፈቀደበት፣ የቱንም ያህል ገንዘብ ቢኖረን፣ የቱንም ያህል ሚሊዮነር ብንሆን፣ የቱንም ያህል ነገሮች ቢመቻቹና ቢኖሩ እያለን መብላት አትችሉም በሚል በአላህ ድንጋጌ መሰረት ከዚህ ራሳችንን የምንቆጥብበት ነው ማለት ነው። ይህ በራሱ ምንድነው በእኛ ላይ የሚፈጥረው? እኛ ዛሬ እያለን ነው የተራብነው፣ ሳይኖራቸው የሚራቡ ህይወታቸው ከአመት እስከ አመት በዚህ መልኩ የሆኑ በርካቶች እንዳሉ እንድናስብ ያደርገናል ማለት ነው። ልብ ብላችሁ ካያችሁ ሰዎች በረመዳን ቸር ይሆናሉ። ሌላ ጊዜ ለምን አልሆኑም ስንል የረመዳን አጅር መብዛቱ ብቻ ሳይሆን ሰዎች ተርበው ሲያዩ እንደኔ የሚለው ስሜት የበለጠ sense መስጠቱም አንዱ ምክንያት ነው። ስለዚህ አላህ Subhanahu Wa Ta'ala ስለ ለውጥ ሲነግረን በቁርአን ውስጥ ሱረቱ ራዕድ ላይ إن الله لا يغير ما بقوم حتى يغيروا ما بأنفسهم ብሎናል። አላህ ሰዎችን ህዝቦችን ያሉበትን ሁኔታ አይለውጥም እነሱ ውስጣቸው ያለውን ነፍስያቸው ውስጥ ያለውን ከውስጥ እስኪቀይሩ ድረስ ብሏል። ረመዳንን ካየን ተቅዋ ማግኘት የሚባለው ነገር ከውስጥ ጋር የተያያዘ ነው። በልቦናችን አላህን መፍራት እንዲኖር ነው የተፈለገው። ያ አላህን መፍራት በልቦናችን ሲያድርና ሲመዘገብና ሲሰርጽ በህይወታችን በእንቅስቃሴያችን ላይ የሚያያዝ የሚታይ መልካም አሻራ ፋናዎችን አሳርፎ የሚሄድ ነገር። ከዚህ አንፃር እንዴት ነው ይህንን መጠቀም የምንችለው የሚለውን ማለት ነው። እምነት ብለን ስንል በዲን አቅጣጫ ሁላችንም በአንድም ይሁን በሌላ አቅጣጫ ሰምተናል። እናንተም የጀማዓችሁን ስም ኢማን first ብላችኋል። ሐቂቃ ነው። አዎ ኢማን first ነው። ምክንያቱም ኢማን ከሌለ ስራዎች ሁሉ ባጢል ናቸው። በአላህ ታምኖ አጅር እናገኛለን ተብሎ ታምኖና ታስቦ ለሱ ተብሎ ታምኖና ታስቦ ካልተሰራበት ሁሉ ነገር ብክነት ነው። ስለዚህ ረመዳንን ስንጾም ሰው ተደብቆ ሊበላ ይችላል። ምግብ ነው፣ መጠጥ ነው፣ የሆነች እንደ ሰላት ጥቂት ደቂቃ አይደለም፣ ረዘም ላለ ጊዜ ነው። አንዳንድ አውሮፓ ሀገራት ረዘም ላለ ለአስራ ምናምን ሰዓታት 16 17 ሰዓት ድረስ ሁሉ የሚጾሙ ይኖራሉ በተለያየ ጊዜ ማለት ነው። ዛሬም እየጾሙ ያሉ ይኖራሉ። በዚህ ሁሉ ጊዜ ውስጥ የምንፈልገውን መሆን ሰው ከሌለ በማያይ ከሆነ ነፍስያ ደካማ ከሆነች ለራሷ መልካም መስሎ የታያት ሻህዋ መንገድ ከመራችን ልናደርገው የምንችል ነው። ግን በማንኛውም ሰዓት ላይ አላህ ያየናል። ለሱ ብለን ነው የምንፈጽመው። የሱን ትእዛዝ ለማድረስ ከሱ ምንዳን መፈለግ ነው ብለን በትክክል ካሰብን ያ ማሰባችን በራሱ የምንሰራው ነገር ላይ alert ሆነን ነው የምንሰራው። ይህም በራሱ ጉዳዩን ከአላህ ጋር ያለንን ነገር ያሻሽልልናል። ረመዳን ውስጡ የቁርአን ወር ነው። ቁርአን የወረደበት ወር ነው። ኢቅራ የሚለው የመጀመሪያው የቁርአን አንቀጽ የወረደው በረመዳን ወር ነው። እንደዚሁም ከለውሐል ማህፉዝ ወደ ሰማይ ዱንያም ቁርአን የወረደው በዚህ የረመዳን ወር ውስጥ። ረመዳን እና ቁርአን ትስስር አላቸው ብቻ ሳይሆን ረመዳንን ረመዳን አድርጎ ክብር የሰጠው ራሱ በቁርአን ውስጥ የተጠቀሰው ዋሂ መሆኑ ብቻ ሳይሆን በቁርአን ጅማሮ የተበሰረው የእስላም መንገድ አንዱ መሰረቱ ሆኖ እንዲታወስ እንዲተገበር የተደረገው በረመዳን በቁርአን አማካኝነት። ስለዚህ ረመዳን የቁርአን ወር ነው ብለን ስንናገር ቁርአን መውረድ የጀመረበት እንደዚሁም ቁርአን በስፋት የሚቀራበት እንደዚሁም የተላክንበት ወደ ምድር ነቢያቶች ለኛ የተላኩበት ዋናው ዓላማ በቁርአን ውስጥ የተሰጠንን ኃላፊነትና ከኛ የሚጠበቀውን ተግብረን መሄድ ጋር ሲያያዝ ቁርአኑን በትክክል መረዳት ላይ ትኩረት በመስጠት መልኩ ሌሎች ስራዎችን በመተው ቀደምት ሰለፎች ከረመዳን ጋራ ቁርአንና ረመዳንን አስተሳስረው በሰፊው የሚሄዱበት ሁኔታ አለ። ይህ ማለት በዚህ ሁኔታ ውስጥ ብዙዎቻችን ለበርካታ ዓመታት የምንችለውን ያህል ቁርአን ቀርተናል። ግን ትርጉሙን ካላወቅን ያ የቀራነው በእያንዳንዱ ፊደል አጅር ማግኘታችን እንደተጠበቀ ሆኖ በዋናነት ግን ውስጣችን የሚቀር የቁርአኑ መልእክት የተፈጠርንበት ዓላማ ከኛ የሚጠበቀው ነገር ምንነቱ ውስጣችን ትውስታችን ውስጥ ሚሞሪያችን ውስጥ የሚቀረው የምናውቀው ሲሆን ነው። ለምሳሌ አንድ የማላውቀው ፈረንሳይኛ ወይንም ሌላ ቋንቋ ብሰማ ድምጹን ይሄን ብዬ ልሞክር እንኳን ብሞክር ባስብ ምን ማለት እንደሆነ እስካላወቅኩ ድረስ ያን ያህል ውስጤ ገብቶ ተች አያደርገኝ። ትርጉሙን ካወቅኩበት ሰዓት ጀምሮ ግን ያ ትርጉም እኔ ውስጥ ተመዝግቦ ስለሚቀር ስለዛ ጉዳይ በማስብበት ጊዜ ስለዛ ጉዳይ ነገሮችን አስተንትኜ አስታውሼ በማይበት ጊዜ በትክክል ውስጤ ከዛ ነገር ጋር የተያያዘ የትውስታ አእምሮዬ ውስጥ ይኖራል ማለት ነው። ያ ደግሞ በአስተሳሰቤ ላይ፣ በአቋሜ ላይ፣ ስለዛ ጉዳይ ባለኝ አመለካከት ነገር ላይ ሁሉ ተጽዕኖ ማሳደር የሚችል መሆኑን እናያለን ማለት ነው። ቁርአንም ጋር ስንመጣ በተመሳሳይ መልኩ ለብዙ ዓመታት የቀራነውን ቁርአን ዘንድሮን ትርጉሙን እያነበብኩኝ አንድ ዙር ሙሉውን እንኳን ባልጨርስ የተወሰነውን ግማሹን ወይንም 10 ጁዙን ትርጉሙን ማንበብ ነው የዘንድሮ ረመዳን ዓላማዬ ብዬ ብነሳ 3-4 ጊዜ ያለ ትርጉም አረብኛውን አንብቤ ከምጨርሰው ለኔ ትልቅ ቦታ ይኖረኛል ማለት ነው። ምክንያቱም አላህ ቁርአንን ቅሩት ሲለን በተደቡር ነው፣ እያስተነተንን እያስተዋልን ምን ማለት ነው የፈለገው እያለን ማንበብ ነው። ነገር ግን ቋንቋውን የማንችል ተፍሲሩንም ያልቀራን ከሆነ በዚህ መልኩ አረብኛውን መማር፣ መቅራት፣ ማንበብ ይቸግራል። ስለዚህ ትርጉም ይፈልጋል ማለት ነው እና ጎን ለጎን ትርጉሙን አስቀምጠን በምንችለው ቋንቋ ማየት በራሱ በእኛ ላይ የሚፈጥረው impact አለ። ረመዳን ሲመጣ ከዚህ በፊት ብዙ ንያዎች ነበሩ። አብዛኛው ዝግጅቶቻችን more of ወደ ምግቡ፣ ወደ ፈጥሩ፣ ወደ ስሁሩና ቤተሰባችን ውስጥ ከዚህ በፊት የማይዘጋጁ ምግቦች በረመዳን የሚዘጋጁበት፣ ረመዳን ሲደርስ ሰዎች ለምግብ በስፋት የሚንቀሳቀሱበትን ሁኔታ የምናይበት ነው ማለት ነው። ስለዚህ ይህንን ግምት ውስጥ በመክተት ረመዳን የኢባዳ ወር ነው፣ የጾም ወር ነው። የዲናችን ላይ የምንበረታበት፣ ተቅዋ የምናገኝበት፣ ስንቅ የምንይዝበት ወር መሆኑን በመረዳት እንዴት ራሳችንን የተሻሉ ሰዎች እናደርጋለን የሚለውን ከኢባዳ አንጻር፣ ከኢማን አንጻር፣ ተቅዋ ከማግኘት አንጻር ራሳችንን በመገምገም፣ ራሳችንን በመፈተሽ፣ حاسبوا أنفسكم قبل أن تحاسبوا እንደተባልነው ራሳችሁን ተሳሰቡ አላህ ዘንድ ከመተሳሰባ ሂሳብ ዘንድ ከመድረሳችን በፊት ዑመር ኢብኑ ኸጣብ እንዳለን እስቲ በዚህ ረመዳን መቀየር የምንፈልገው ደካማ ጎናችን ምንድነው? የትኛውን ክፍተት ነው ማሻሻል የምንፈልገው? ይህን በስፋት ማየት ይኖርብናል ማለት ነው። ስለዚህ ለ30 ሰከንድ አንዴ ወጣ ብዬ እመለሳለሁ። አፍወን፣ አብራችሁን ቆዩ። ሰላም አለይኩም ወራህመቱላሂ ወበረካቱ። السلام عليكم ورحمة الله وبركاته። አፍወን፣ እንግዲህ ረመዳን ውስጥ ራሳችንን ከመለወጥ ጋር፣ ራሳችንን ከማሻሻል ጋር ከዚህ በፊት አቅደን ነይተን ያልተሳኩልን ነገሮች ምንድናቸው ብለን በዚህኛው ደግሞ እንዴት እናሳካ ብለን ራሳችንን አስበን መስራት ይኖርብናል ማለት ነው። የሚለወጠው ነገር ካልታወቀ፣ እንዲለወጥ ወደ ምን እንዲለወጥ እንፈልጋለን የሚለው clear ካልሆነ፣ ምን ምን በመስራት ነገሮችን ለውጣለሁ የሚለው clear ካልሆነልን የምንፈልገውን ስኬት ማግኘት ይቸግረናል ማለት ነው። ስለዚህ ይሄንን ግምት ውስጥ በመክተት ራሳችንን ከማሻሻል ጋር የሚጠበቁብንን ነገሮች ለማድረግ መስራት ይገባናል ማለት ነው። ከረመዳን ጋር ተያይዞ አፍወን ያው ህፃን ልጅ አፍወን ከዚህ ጋር ተያይዞ በህይወታችን ውስጥ እንዲለወጡ የምንፈልጋቸው የተለያዩ ነገሮችን አሉን። እነዚህ እንዲለወጡ የምንፈልጋቸውን ነገሮች ደካማ ጎኖች ይኖሩናል። ሁላችንም በአንድም ይሁን በሌላ አቅጣጫ እንዲሻሻሉልን የምንፈልጋቸውን ነገሮች ለይተን ቢያንስ ቢያንስ አንዱን ደካማ ጎናችንን በዚህ ረመዳን ላይ እንዴት አድርገን እናሻሽላለን የሚለው እሱ ላይ ትኩረት አድርገን መስራት ይጠበቅብናል። ረመዳን ወር አንድ ወር ተደርጎ ሲደነገግ በራሱ አንድን ባህሪ ለመለወጥ፣ አንድን ነገር ለማስተካከል 3 ሳምንትና ከዛ በላይ በሚፈልግበት ሁኔታ ምቹ ሆኖ ተመቻችቶ የመጣ ነው ማለት ነው። ከዚህ አንጻር ይህንን ግምት ውስጥ በመክተት ምን እንዲለወጥ እንፈልጋለን? አንደኛ ወደ ምን እንዲለወጥ እንፈልጋለን? ያ እንዲለወጥ የፈለግነው ነገር ቋሚ ሆነን የምንቀጥልበት ነው ወይ? አንዳንድ ጊዜ ረመዳን ውስጥ ከለይሉም ከተራዊም ከተሃጁዱም ከተለያዩ ነገሮች ከቁርአኑም አንጻር ሌላ ጊዜ ልንተገብረው የማንችል፣ ጸንተንበት ልንሄድ በማንችል ሁኔታ exaggerated በሆነ መልኩ ጀምረን ልክ ረመዳን ሲያበቃ አብረን የምናበቃበት ሁኔታ ይኖራል። ስለዚህ ከዚህ አይነት ነገር በተለይ ደግሞ exercise ማድረግ ከሆነ በባህሪው ሁለት ነገሮች አሉ። አንደኛው የ theory ጉዳይ ነው። ከጉዳዩ ጋር የተያያዘ የሚኖረን የግንዛቤ የትምህርት አስተምህሮ ጋር የተያያዘ ነው። ሁለተኛው practically ነው እና ኢማንም ብለን ስንመጣ አንደኛው ማድረግ የሌሉብን የሚከለክለን ነገር ማለት ነው። ኢማን ካለ ይህን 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 ከማድረግ ይከለክላል ይባላል። ሁለተኛ ደግሞ ኢማን ሲኖር ወደ ማድረግ የሚያነሳሳን ነው እና do ና don'ts መሀል ነው የሚኖረው ማለት ነው። የሚደረግና የሚከለከል እነዚህ ሁለቱን ነገር ነው በራሳችን ላይ ማምጣት የምንፈልገው። ማድረግ ሲኖርብን ያላደረግናቸው፣ ማድረግ ሳይኖርብን ያደረግናቸው ነገሮችን በመፈተሽ እነዚህን ማስተካከል ነው ከኛ የሚጠበቀው ማለት ነው። እነዛ ምንድናቸው? ማድረግ ያለብን ያላደረግን፣ ማድረግ ሳይኖርብን ደግሞ እያደረግን ያለ ነው። ከምንጠበቀው በታች የተገኘንበት ምንድነው? ሁላችንም በአንድም ይሁን በሌላ አቅጣጫ always የተሻለ ሰው ለመሆን constant ፍላጎቶች አሉብን። ሰሃቦችን እንኳን ብንወስድ እኛ ምሳሌ የምናደርጋቸው ሰለፎች በጠቅላላው በህይወት ዘመናቸው የኖሩትን ህይወት የተሻለ ከዛ ለማድረግ የሚያስቡ፣ የሚያልሙ፣ የሚፈልጉ ነበሩ። እኛም ደግሞ እነሱ ጋር ሩቅ ብንሆንም የተሻለ ነገር ለማድረግ በየጊዜው ለውጥ እንፈልጋለን። ከዚህ አንጻር እንዴት ብናደርግ፣ ምን ብናደርግ ይህንን ነገር ማድረግ ያለብንም ማድረግ የሌለብንም ዲኑ በሚፈልገው መልኩ ከኛ አድርገን ተግብረን እናልፋለን የሚለውን በተገቢው መልኩ ማየት መረዳት እጅግ ጠቃሚ ነውና ቢያንስ ቢያንስ ራሳችንን ቁጭ ብለን ገምግመን ራሳችንን ፈትሸን ጉድለቶቻችንን ከራሳችን ጋር ተሳስበን ያሉብንን ማየት ይኖርብናል። ልክ ነው። ረመዳን በባህሪው ጾም ብለን ስንሄድ ረሃብ ውስጣችንን ያዝ ያደርገናል። ከዛም አልፎ በተለያየ መልኩ የምንሰራቸው ወደ መስጂድ ማዘውተር፣ ኸይር ኸይር ነገሮችን መስራት፣ ሌሎችን ማስፈጠር፣ ከቁርአን ጋር ያለን ሂደትና እያንዳንዷ ታይሟ በቀላሉ መባከን የሌለባት ሆና በምትገኝበት ሰዓት ላይ ምን ብናረግና እንዴት ብናደርግ የተሻለውን ነገር ራሳችን ላይ ማምጣት እንችላለን የሚለውን ረመዳን በራሱ የሚፈጥረው ድባብ አለ።
ከሌላ ወር በተለየ መልኩ ማለት ነው። እና ከዛ አንጻር መታየት ያለበት ነው። ሁለተኛ ለውጥን ስንፈልግ ግምት ውስጥ መግባት ያለባቸው ነገሮች አሉ። አንደኛ ከለውጥ ጋር ተያይዘው የተነሱ በርካታ concept ኦች አሉ። አላህ Subhanahu Wa Ta'ala إن الله لا يغير ما بقوم حتى ብሎ እስከ ብሎ አስቀምጦ ውስጣችሁን እስካልቀየራችሁ ድረስ ያላችሁበትን ሁኔታ አልቀይርም። ስለዚህ ከኛ ከውስጥ የሚፈለግ ነገር አለ። ውስጥ ምንድነው እንድንቀይር የተፈለገው ስንል ሁለት ነገሮች ግምት ውስጥ መግባት አለባቸው። አንደኛ ደረጃ በእምነት ደረጃ ስለሆነ ነገር የሚኖረን ምልከታ፣ አስተያየት፣ አስተሳሰብ፣ አቋም ከዚህ ጋር የተያያዙ ነገሮች ናቸው ውስጣችን የምንይዛቸው። ሁለተኛ ደረጃ ደግሞ በተግባር ደረጃ መጥፎም እየሰራን ስንሄድ፣ ጥሩም እየሰራን ስንሄድ፣ ጥሩ እየሰራን ስንሄድ ኢማናችን ጨምሮ የሚቀመጥበትና የምንለማመድበት፣ መጥፎም ስንሰራ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ እንዳሉት ጥቁር ነጥብ ቀልባችን ላይ እየተቀመጠ እየተቀመጠ መጨረሻ ላይ ቀልብ ሙሉ እስኪሸፍን ድረስ የሚደርሰው ከተግባር ጋር የተያያዙ ናቸው። የሰው ልጅም በውስጡ ስለሆነ ነገር ያለው አመለካከት ለሰውየው መቃናት ወይንም አለመቃናት በጣም ትልቅ ቦታ አለው። ለምሳሌ አንድን ሰው ኸምር ሊሆን ይችላል። ስለዛ ጉዳይ ሲያስብ አእምሮ ውስጥ የተሳለው ምስል ምንድነው? ስለዛ ጉዳይ የሚያስበው መደሰቻ ነው፣ መፈንጠዣ ነው፣ ማራኪ ነገር ነው፣ important ነገር ነው፣ የ life አካል ነው፣ ያን ሲያደርግ life ን መቅጨት ነው፣ እንዲህ እንዲህ ተብሎ በውስጡ save የተደረጉ አመለካከቶች ምንድን ናቸው ስለዛ መጠጥ የሚለው አንዱ ሲሆን፣ ይሄ ነገር ካልተሻሻለ በስተቀር ወደ ተግባር መሄድ ይቸግራል። ምክንያቱም ውስጡን ወደ ተግባር ድገመው፣ አድርገው፣ ተግብረው እያለ የሚገፋፋው በዚህ መልኩ አስተሳሰብ ብቻ ሳይሆን ከአስተሳሰቡ የመነጨ እምነት፣ ወደ ተግባር የሚገፋፋ እምነት፣ ወደ ተግባር የሚገፋፋ ትውስታ፣ ወደ ተግባር የሚገፋፋ ስሜት ከዚህ ጋር ተያይዘው አሉ ማለት ነው። እነዚህ ነገሮች በትኩረት ተሰጥቷቸው ታስቦበት በእነሱ ላይ ስሜቱንም መቅረፍ ካልተቻለ፣ ጥሩ ስሜት የሚሰጠው ነገር ከውስጣችን ካልተፋቀ ያን ነገር ማቆም አንችልም። ስሜት በባህሪው ደግሞ ሶስት ነገሮችን የያዘ ነው። መጀመሪያው አንድ ሰው ስሜት ተሰማው የሚባል ስሜት እንዲሰማው የሚያደርግ የሆነ ክስተት ከውጭ መኖር ወይንም ደግሞ ስለዛ ነገር ማስታወስ ጋር የተያያዘ ሲሆን፣ ሁለተኛውና ዋናው ደግሞ ስለዛ ነገር ቀደም ብሎ በአእምሮ ያስደስታል፣ ያሳዝናል የሚል የተያዘ አቋም ነው። አቋም ስንይዝ በስሜት ጋር በተያያዙ ነገሮች አስበን የምንይዛቸው ናቸው። በዛን ሰዓት ላይ automatically subconscious mind ኣችን ውስጥ amygdala የሚባለው ቦታ ላይ save ይሆናል። አንድ ነገር ያስደስታል፣ ማራኪ ነው፣ ሳቢ ነው የሚል positive ም ይሁን negative save ይደረጋል። ከዛ በኋላ automatically ከውጭ ያንን ጉዳይ የሚያስታውስ ወይንም ራሱ ጉዳዩ ሲመጣ እዛ save የተደረገው seats of emotion ውስጥ፣ amygdala ውስጥ ያ መረጃ ገብቶ አለ ወይ ስለዛ ነገር save የተደረገ check ይደረጋል። ውስጥ የተቀመጠው መረጃው ሳይሆን እምነቱ፣ የተያዘው አቋም። ያ አቋም በሚኖርበት ጊዜ automatic reaction ነው። አንድ ሰው ልፍራ ብሎ አስቦ አይደለም የሚፈራው፣ ልፍራ ብሎ ሂሳብ አድርጎ አይደለም። Automatically ያ ነገር ያስፈራል ብሎ ቀድሞ አቋም ከያዘ ሰውየው በማሰብ ሂደት ውስጥ ልብም ብሎ ይሁን ሳይል ከያዘ automatically amygdala ውስጥ save ይሆናል። ከውጭ ያ የሚያስፈራው ነገር ሲመጣ ልፍራ ወይስ አልፍራ ብሎ ሂሳብ የለም፣ automatic reaction ነው። ስለዚህ ቀድሞ save የተደረገ ነገር መኖር፣ ከውጭ መጥቶ ያንን trigger የሚያደርግ ነገር መኖር፣ ከዛ በኋላ ለዛ የሚሰጥ ምላሽ፣ እነዚህ ሶስቱ አንድ ላይ ከስሜት ጋር የተያያዙ ናቸው። እኛ ውስጥም ልንቀይራቸው ከምንፈልጋቸው ጉዳዮች ጋር የተያያዙ አስተያየቶች አሉ። እንዴት ነው የምናያቸው? እንዴት እንደምናይ ላይ ተመስርቶ ደግሞ ስሜት ተፈጥሯል። Positive ወይንም negative ስሜት ማለት ነው። በባህሪው ስሜት ወይንም አስተያየት ጋር የተያያዙ ናቸው። ለምሳሌ አንድ ሰው ጥሩ ስለሆነ ነገር positive መረጃ ካገኘ positive emotions ይፈጠራል። ከዛ positive አመለካከት ይኖረዋል። Negative ም ከሆነ በዛው ነው። እና በነዛ ጉዳዮች ላይ ስሜታችን positive እንዲሆን፣ ጉዳዩ negative ሐራም የተጠላ ሆኖ ግን ከዛ ጋር ያለን memory፣ ከዛ ጋር save ያደረግነው set of emotions ያለ አቋም negative ካልሆነ፣ ያ ነገር negative ቢሆንም ስናስታውሰው የድሮ ደስታ ያጣጣምነው ያገኘነው አይነት በሚሆንበት ጊዜ አውቶማቲክ ሁኔታው እኛን ተቆጣጥሮ ያንን ተግባር ድገመው አድርገው ወደሚል ይመራናል። እና ይህን ነገር ማሻሻል ካልቻልን ወንዝ ውስጥ ተቀምጦ በፎጣ ለማድረግ እንደመሞከር ነው። ወደዛም ይወስደን እንቅፋት እንዲመታን የሚያደርግ መሰረቱ ባልተነሳበት ሁኔታ ለውጥ ማምጣት ይቸግራልና እንዴት ነው የምናየው የሚለው አመለካከታችን፣ ስሜታችን፣ value ዋችንም በዛ ጉዳይ ጋር ተያይዘው ያሉት መታየትና መፈተሽ ይኖርባቸዋል። ቀጥሎ practical ነው። ቀጥሎ ያለው ደግሞ ተግባር። ተግባር ልምምድን ይፈልጋል። ልምምድ በራሱ ስነ ምግባር የምንለው ምግባራችን እየተደጋገመ ሲሄድ ነው የኛን ማንነት shape የሚያደርገው። በግለሰብ ደረጃ ባህሪ ሲሆን በማህበረሰብ ደረጃ ደግሞ culture የምንለው ይሆናል ማለት ነው። ከድግግሞሽ የሚመጣ አስተሳሰቡን፣ አመለካከቱን፣ አስተያየቱን መለወጣችን እንዳለ ሆኖ practically የምንፈልገውንም ደጋግመን ስንሰራው save ይሆናል። ለምሳሌ ሳይክል በምንለማመድበት ጊዜ መጀመሪያ እየሰጋን እግራችን ፔዳል በምንመታበት ጊዜ፣ መሪ በምንልበት ጊዜ በጭንቅ ነው፣ በስጋት በምን። ከዛ በኋላ ግን normal ሆኖ ውስጣችን save ሲሆን ያ skill የሚቀመጥበት ቦታ የአእምሯችን ክፍል ጋር automatically ያንን አውጥተን ሌላ ቦታ ወሬ እያየን ሌላ ነገር እያሰብን ትኩረታችን ሌላ ቦታ ሆኖ መንዳት እንችላለን። Already saved ነው። ይሄ የመጣው ከድግግሞሽ ነው። ማንኛውንም ነገር እንደዚሁ የምንፈልገውን በ30 ቀናቶች ውስጥ፣ ረመዳን ባለው 30 ቀናቶች ውስጥ የምንፈልገውን መልካም ነገር ራሳችንን እየተቆጣጠርን ያ አሉታዊ ነገር እንዳይገባ ስለዛ ነገር ላለማሰብ ጥረት እያደረግን በምናስብበት ደግሞ የምንፈልገውን አይነት መልካም ባህሪ እያሰብን መሄድ ይጠበቅብናል። እና በዚህ መልኩ ውስጣችን ካልተለወጠ ወደ ውጭ የምናወጣቸው ውጭ ላይ የምናንጸባርቃቸው ነገሮች በአንድም ይሁን በሌላ አቅጣጫ ውስጥ ካልተለወጠ ጊዜያዊ ነው፣ ተመልሶ ሊሄድ ይችላል። አላህም إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ ከውስጥ ነው የሚፈለገው ከለውጥ ጋር የተያዘው ማለት ነው። ስለዚህ እንዴት አድርገን ራሳችንን እንለውጥ? በዚህ ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ምንድነው ያለው? አንደኛ የምንፈልገውን ኸይር ቅድም እንዳልኩት እምነትን በማድረግ ወይ ባለማድረግ ነው የሚገለጸው። እምነት መገለጫዎቹ በማድረግና ባለማድረግ ነው። አላህ የማይፈልጋቸውን ነገሮች ባለማድረግ፣ የሚፈልጋቸውን ነገሮች ደግሞ በማድረግ ማለት ነው። ስለዚህ ማድረግ የሚባለው ነገር መገለጫው ከሆነ በተግባር ይፈልጋል ማለት ነው። ልምምድ ይፈልጋል። ወደ እምነቱ የሚገፋን አጅሩን ማሰብ ስኬት መሄድ ይጠበቅብናል የሚል መልእክት አስተላልፋለሁ። በሰማችሁ ለመጠቀም አላህ ያብቃችሁ። ምናልባት ያው ብዙም አቆየኋችሁ መሰለኝ። እንዳጋጣሚ ሆኖ እኔ ጋም አሚራ ያለቀሰች ነው ትንሿ ልጅ። ስለዚህ ይሄም ስላለ ኢንሻአላህ የተለየ ነገር ካለ በሌላ መድረክ እንገናኛለን። ዛሬ የሚበቃን መሰለኝ። Coordinator እስቲ የምትለውን እንስማ።
ትንሽ ሰዓት መግሪብና ኢፍጣር ካልደረሰ ትንሽ ብትገፋ ደስ ይለናል። እኛ ገና ነው፣ እኛ ጋር ዙሁር ሰግደን ነውና ያለነው። የተወሰነ አዎ፣ እኛ ጋር አስሪም ገና ነው።
እሺ፣ እንደዛ ከሆነ እሺ፣ ጥቂት በመሃል ወጥቼ ልመለስ እንዳሆኑ ማለት ነው። አፍዋን።
እሺ፣ ኢንሻአላህ አብሽር።
እሺ።
ሰሚር ማስታወቂያ ልቀቅልን፣ ዋትስአፕ ላይ አለ። Brother ሰሚር ከአንተ ዋትስአፕ ላይ አለ። Share ያስደርገኛል።
ሰላም አለይኩም ኡስታዝ ሰሚር አስቸግሮት ፌስቡክ ላይ ነው ያለው። አንተ እዚህ ማድረግ ትችላለህ ኢንሻአላህ።
Share አድርጊ። Okay፣ ራህማ share ታድርግ። ራህማ share አድርጊው።
ወንድሞች ያው ኡስታዝ አህመድ ይመለሳል። በመሃል ማስታወቂያ ይኖረናል። እስኪመለስ ድረስ እንዳትወጡ። ጀዛኩሙላህ። ያስችለኛል። እኔ ልሞክር እንዴ ረህማ?
ኡስታዝ
ሰሚር።
እሺ አንተ ሞክረው።
ወአለይኩም ሰላም ወራህመቱላህ።
ኡስታዝ ይሰማል የኔ ድምጽ?
ይሰማል።
Okay ኡስታዝ ከቻልክ አንተ ሞክረው እስኪ፣ እየሞከርኩኝ ነው።
ሞክር።
አሰላሙ አለይኩም ወራህመቱላህ። ልቀጥል።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ቀጥል ኡስታዝ።
ኢንሻአላህ። እሺ እንግዲህ ራስን ከመለወጥ ጋር ስናነሳ ራስን በዚህ ረመዳን ለመለወጥ ስንፈልግ የሚለወጥ ነገር አለ ብለናል። እንዲለወጥ የምንፈልገው ወይ ማድረግ ያለብንን ባለማድረጋችን ያለ ወይ ደግሞ ማድረግ የሌለብንን ያደረግነው የሚፈለግ ነገር አለ። ሁለተኛው ወደ ምንድን ነው የሚለወጠው የሚለው point ሲሆን፣ ሶስተኛ እንዴት ነው የምንለውጠው፣ ረመዳንን እንደ opportunity እንዴት እንጠቀምና እንለውጥ የሚለው ይነሳል ማለት ነው። በዚህ ላይ ከምናነሳቸው ነጥቦች መሃል አንዱ አብዛኛው እንድንለወጥ የምንፈልጋቸውን ነገሮች ቆም ብለን ካየናቸው በአንድም ይሁን በሌላ ሂደት በአብዛኛው ከአኽላቅ ጋር የተያያዙ ወይንም ደግሞ ከተግባር ጋር የተያያዙ እንደዚሁም ደግሞ ከንያ ጋር የተያያዙ ነገሮች ይሆናሉ። አንዳንድ ጊዜ እንጾማለን፣ እንሰራለን፣ ግን ንያችን በትክክል ባለመስተካከሉ አንድ ነገር በአዳ ወይንም በ culture የምንተገብረው በቃ መተግበር ስላለብን የምንተገብረው ነገር ይሆናል። ግን ከሱ ጋር ተያይዞ የሚኖረን ውስጣዊ እሳቤ አላህ በሚፈልገው መልኩ አላህን ከማስደሰት ጋራ እሱን ውዴታ ከማግኘት ጋር አጅርን ከማግኘት ጋራ መሆን ሲገባው ይህን ባለመሆኑ የተፈጠረ ከእሳቤና ከንያ ጋር የተያያዙ ከ intentions ጋር የተያያዙ ነገሮች ይኖራሉ። ሁለተኛ ደግሞ በምንመጣበት ጊዜ ወይ ያጎደልነው የተጠበቀብን በሁለት መንገድ አንድም ባለመስራት ወይንም በመስራት ያደረግናቸው ነገሮች ይኖራሉ። ቀጥሎ ደግሞ ይህንን ነገር ዘላቂ የማድረግ ጉዳይ ነው። በዚህ ሂደት ውስጥ በግለሰብ ደረጃ ለውጥን ለማምጣት ስንፈልግ የተለያዩ ሰዎች ያነሷቸው የለውጥ ሞዴሎችና ሀሳቦች አሉና አንደኛውን እግረ መንገዳችንን እና ADKAR change model ይባላል። በ management ሂደት ውስጥ ያለ በግለሰብ ደረጃ እንዴት ለውጥ ይምጣ ሲባል ADKAR change model ይመጣል። ADKAR abbreviation ኖች ሲሆኑ አንደኛው awareness ነው። ስለ ጉዳዩ awareness አለ ወይ? መለወጥ ስላለበት ለውጥ እንደሚያስፈልግ ጉዳዩ መስተካከል ወይንም መለወጥ አለበት ስለሚባለው ጉዳይ ራሱ aware ነን ወይ? አንድ ነገር መለወጥ ያለበት ተቀባይነት የሌለው rejected የሆነ ነገር ሆኖ እኛ ጋር ግን ስለዛ ነገር awareness ከሌለ ያለንበትን status ያለንበትን አህዋል በጥሩ ሁኔታ ልናይ እንችላለን። ስለዚህ ከዛ ጉዳይ ጋር ተያይዞ awareness ያስፈልጋል ማለት ነው። ሁለተኛው ደግሞ desire ነው። D desire፣ ADKAR ላይ D desire ነው። Awareness ኡ መኖር ብቻ ሳይሆን ይሄ ነገር መለወጥ አለበት የሚለው ብቻ ሳይሆን ከመለወጥ ጋር ተያይዞ ፍላጎትን መፍጠር የሚጠበቅብን ነው። በውስጣችን desire መኖር አለበት። ለዚህ ነው ስለ ጀነት ስለተለያዩ ነገሮች ሲነገሩን በተቃራኒ ደግሞ ስለ ጀሃነም ሲነገረን መጥፎ ነገር desire ን ከውስጣችን በማጥፋት የጥሩ ነገርን በውስጣችን መፍጠር ላይ አቅም ይኖረዋል ማለት ነው። ይህንን ጉዳይ በትክክል ካየን ማለት ነው። ሶስተኛው ደግሞ K ነው። ADKAR ላይ K knowledge ከሚለው የያዘ ነው። ስለዛ ጉዳይ እንዴት ነው የምንለወጠው? እንዴት ነው የምንለወጠው? ወዴት ነው የምንለወጠው ስለሚባለው ጉዳይ knowledge እውቀት ሊኖር ይገባል ነው። ADKAR ቀጥሎ ደግሞ ability ነው። A ability መቻል ማለት ነው። እንዴት ነው ፈለግን፣ desire አለ፣ እንዴት እንደምንለወጥ አውቀናል። ግን የሚቀጥለው practicality ላይ መቻል የሚባል ጉዳይ ይመጣል። ያንን ነገር አድርገን ተግብረን ችሎታውን ማሳየት ነው። የሚፈለገውን ነገር practically መተግበር ነው። የመጨረሻው R reinforcement ነው። ችለናል፣ ability ተገኝቷል። በዛ ላይ reinforcement ነው። ያን reinforcement ጸንተን ለመቆም በዛ ላይ የምናደርግበትን ሁኔታ ስናይ በዚህ ሂደት ውስጥ ረመዳንን ከዚህ angle አንጻር ማየት እንችላለን። የመጀመሪያው ከ awareness ጋር ተያይዞ ረመዳን ምንነት፣ ረመዳን ጥቅም፣ ረመዳን ውስጥ የተወገዙ ባህሪያቶች፣ አላህ እኛን ሊያስተካክል ስለሚፈልጋቸው ነገሮች፣ የተወገዙ ነገሮች በአንድም ይሁን በሌላ አቅጣጫ ብዙ ነገሮች awareness ኡ እንዲኖረን ተደርገናል። Awareness ኡ ካለ በኋላ እኛ ጀነትን እንድናገኝ፣ ጀነትን እንድናስብ፣ ወደ ጀነት እንድንነሳሳ ለማድረግ ሲባል የጀነት በሮች ተከፋፈቱ፣ የጀሃነም በሮች ተዘጋጉ፣ ሸይጣኖች ታሰሩ፣ አጅር በ70 እጥፍ፣ ዋጅቦች በ70 እጥፍ፣ ሱና በዋጅብ ደረጃ ተነሳ። የጾመኛ አጅር ደረጃው በጣም ሰፊ ነው፣ አላህ ብቻ ነው የሚያውቀው። እንዲህ እንዲህ እየተባለ ሲነገር በውስጣችን ያንን ነገር እንድንጾምና እንድንሰራ በረመዳን ውስጥ ያንን ነገር ለውጠን ጥሩ ሰው ለመሆን ፍላጎቱን ውስጣችን desire ኡ እንዲፈጠር የማድረግ ስራ ነው እየተሰራ ያለው ማለት ነው። እና ይህን ADKAR አልን ጥሎ ከ knowledge ጋር የተያያዘ ነው። Knowledge አንደኛ እንዴት ነው የምንለውጠው የሚል፣ እንዴት መለወጥ እንዳለብን፣ ማድረግ የሌለብንን ምን ስናረግ ነው ምን ማድረግ አለብን ስንል knowledge ነው እየወሰድን ያለ ነው። ማድረግ ያልነበረብንን አደረግን ስንል ማድረግ ያልነበረብን ነገር ይሄ ነው፣ ማድረግ ደግሞ ያለብን ይሄ ነው በሚል ከጉዳዩ ጋር የተያያዘ knowledge እየተቀበለ ነው። ቀጥሎ ደግሞ በምንመጣበት ጊዜ ability ነው። Okay, theoretically አወቅን፣ ተረዳን፣ መቻል ነው፣ መተግበር ነው። ይሄ ደግሞ በመደጋገም የሚገኝ ነው። አንድ ቀን ረመዳን ላይ ተግብረን በአንድ ቀን የሚያልቅ አይደለም። 30 ቀናቶች ደጋግመን ደጋግመን ራሳችን ጋር እንድናዋህድ exercise አድርገን ከኛ ጋራ በእኛ ውስጥ እንዲሰርጽ የማድረግ እድሉን አለን ማለት ነው። በዚህ ደረጃ የመጨረሻው reinforcement ነው። ወደኋላ እንዳንመለስ፣ ወደ ድሮ እንዳንመለስ ጸንተን እንድንሄድ ለማግኘት ነው። ይሄ ደግሞ ከኢስቲቃማ ጋር የሚያያዝ ነው። ብዙ ጊዜ ረመዳን ሊወጣ ሲል ወይንም ከረመዳን ጋር ተያይዞ የሚነገር ነው እና በዚህ መልኩ ካየንን በዛው ስራ ላይ መቀጠላችን፣ ለምሳሌ ጾም እንጾማለን፣ ቀጥሎ ወዲያውኑ የሸዋል ጾም ይመጣል። ያም ሸዋልም ካለፈ በኋላ አሹራ ይመጣል። የሰኞ ሐሙስ ጾሞች ይመጣሉ። የማለማመድና በዛ ላይ ጸንተን እንድንሄድ ያንን ነገር ለማድረግ ይችላል። ባህሪም ከመጣን ለይልም በምናይበት ጊዜ ከዚህ በፊት ተራዊ እንሰግዳለን። አሁን ዊትርም ለይልም እንድንሰግድ እድሉ አለ፣ ሁልጊዜ ክፍት ነው የሚለው በዛ መልኩ እየተገለጸልን ይሄዳል ማለት ነው። በሌላ አቅጣጫ ደግሞ ጀማዓ ሰላትንም ይሁን ሌሎች ኢባዳዎችንም ይሁን የምንሰራቸው ከሱስም አንጻር ብንወስድ ከዚህ በፊት ሰዎች ሐላል ካልሆነች ሴት ሐላል ካልሆነ ወንድ ጋራ ዚና ላይ ወድቀው ከሆነ አሁን ደግሞ ሐላል የሆነችውን ሚስት ሐላል የሆነው ባሏ ጋራ ግንኙነት ማድረግ አትችሉም ሲባል practically exercise እያደረጉ ነው አለመተግበርን። ከዚህ ሰዓት እስከዚህ ሰዓት ተብሎ ገደብ ተበጅቶ ተከልክሏል። ሐራሙንም አግበስብሶ ሲበላ የነበረ ሰው ሐላሉን እንኳን መብላት አትችልም በዚህ ሰዓት ተብሎ ጊዜ ተቀምጦለት ራሱን ሲያለማምድ በትክክል ካሰበበትና ካስተዋለበት ነገ ሐላል ያልሆነ ነገር ላይ መውደቅ፣ ሐላል ያልሆነ ነገር ከመመድገም ራሱን ሊይዝ ይችላል ማለት ነው። ስለዚህ ይሄ exercise በሂደት በጣም በከፍተኛ ደረጃ ለውጥ ሊያመጣ ይችላል። የሰው ልጅ አእምሮ በትክክል ከተጠቀምንበትና ንያችንን የቂናችንን ካሳመርን ሐቂቃ በጣም የሚገርም ነውና በተለያየ አቅጣጫ ረመዳን ጾመኛ ነን ስንልና ጾመኛ አይደለንም ብንል፣ ዛሬ ጾም ጠዋት ስንጀምር ይርበን ነበር፣ ጾመኛ አይደለንም ብንል። የቁርስ ሰዓት ላይ በግድ አምጣ እያለ ያስቸግርና ረሃብ፣ ግን ጾመኛ ነን ብለን ብንል እና ስላሳምን ነው ስሁር ባንበላም ብንበላም ረሃቡ እንደ ሌላው ጊዜ ቁርስ ሰዓት ላይ እንደሚመጣው አይደለም። አእምሯችን አምኖ ተቀብሎ ስለሄደ ነው። ራስን መለወጥም ላይ በብዙ አቅጣጫ ተመሳሳይ። ብዙ ጊዜ የኛ ያስተሳሰብ ውጤት በህይወታችን ላይ በማንነታችን ላይ impact ያሳድራል። ስለዚህ የምናስበው ነገር እኛን ወደምንፈልገው ባህሪ ወደምንፈልገው ለውጥ የሚወስደን ነው ወይንስ ወደኋላ የሚያስቀረን ነው? አስተሳሰባችን መፈተሽ አለበት። አስተሳሰባችን ብቻ ሳይሆን የምንናገራቸው ንግግሮች ከዚህ ጋር ተያይዞ ከጉዳዩ ጋር ከውስጣችን ሲወጣ የኛን ሐሳብ ነው ይዞ የወጣው። በሐሳቦቻችንም ራሱ አሉታዊ ነገሮች እንዳይንጸባረቁ ራሳችንን control አድርጎ መሄድ እዛ ላይም ይገባል። ቀጥሎ ያለው practical ነው እና ተግባር ነው። ተግባር ቅድም እንዳልኩት ኢማን በማድረግና ባለማድረግ በተሰኘው በሁለቱ መሃል የተያዘ ስለሆነ በልቦና ላይ መስረጽ በምላስ መገለጽ ከሚለው በኋላ practicality በማድረግ ወይም ባለመደረግ የሚገለጽ ነገር ሆኖ ስለሚመጣ እሱ ላይም ቢሆን ደጋግሞ ከመስራት ጋር የተያያዘ ነውና ያንን ግምት ውስጥ ከተን በርትተን በመስራት ራሳችንን ወደምንፈልገው ለመውሰድ መሄድ ይጠበቅብናል። ረመዳን ቀደምት የነበሩ ህዝቦች ለይለቱል ቀድር የሚባልን እድል ያላገኙ ህዝቦች ነበሩ። ከኛ የተሻለ ረጅም ጊዜ የሚኖሩ፣ እድሜያቸው ረዘም ያለበትና በተለያየ አቅጣጫ ብዙ ኸይር ስራዎችን ያሳለፉ፣ ነቢ ኑህን ብትወስዱ 950 ዓመት ዳዕዋ ያደረጉ ናቸው። የኛ ደግሞ በ50 እና 60 70 80 100 ዓመት ውስጥ ነው የሚሞተው። እና ያንን ለማካካስ ደግሞ አላህ Subhanahu Wa Ta'ala ለይለቱል ቀድር የሚባልን አንዲት ሌሊት በረመዳን ውስጥ አስቀምጧል። ኸይሩ ሚን አልፍ ሸህር፣ ከ1000 ወራቶች የምትሻል የምትበልጣል። መቼ ነች? ያው የሚጠበቁ ቀናቶች ቢኖሩም እርግጠኛ ሆነን ግን መናገር አንችልም። ይህን ለማግኘት ጥረት ስናደርግ አለመታወቁ በራሱ በብዙ ቀናቶች መሃል እንድንፈልገው፣ ብዙ ነገሮች መሃል እንድናየው ያደርገናል። ያ ደግሞ ብዙ ቀናቶችን ኸይር እንድንሰራ፣ ጥረት እንድናረግ፣ እንድንበረታ እድል ይሰጠናል ማለት ነው። ስለዚህ በዚህ አንጻር ራሳችንን በማበርታት፣ ራሳችን ላይ በርትተን በመስራት የተሻለ ደረጃ ለማምጣት መስራት አለብን። አላህ Subhanahu Wa Ta'ala ዱዓ በማድረግ አህዋላችንን የሚለውጥ ቢሆን ኖሮ እኛ መለወጥ ሳንፈልግ ብዙ ሰዎች ዱዓ አድርጉልኝ ይላሉ። ግን ሐቂቃ ከዱዓው በፊት እነሱ የምር ይፈልጉታል ወይ የሚለው አላህ ማየት ይፈልጋል። إن الله لا يغير ما بقوم حتى ብሎ እስከ በሚለው ነው የገለጸው፣ እነሱ ውስጣቸውን እስኪቀይሩ ድረስ። እና በብዙ አቅጣጫ ካየን ከኛ ልቦና ፍላጎት ጋር አላህ ሂዳያ ማግኘት የሚፈልግን ሰው ነው ሂዳያ የሚሰጠው። በውስጡ እውነትን ለሚፈልግ ሰው ነው የሚሰጠው። ሌሎች ነገሮችንም እንደዚሁ ከቀልብ ጋር ነው። ቀልባችንን ነው አላህ የሚያየው፣ ምላሳችን ተግባራችን አይደለም። ውስጣችን የቂን ምንድነው፣ ሐቂቃ ላይ ምን ያህል ይፈልጋል የሚለውን አላህ ማየት ይፈልጋልና ለተባለው ጉዳይ ላይ ምን ያህል ራሳችንን አዘጋጅተን፣ ምን ያህል ራሳችንን ለመለወጥ ዝግጁ ሆነን፣ ምን ያህል የተሻሉ ሰዎች ለመሆን ጥረት አድርገናል። በአንድም ይሁን በሌላ አቅጣጫ ማንኛውም ሰው ዜሮ የሚባል ሰው የለም። በአንድም ይሁን በሌላ አቅጣጫ ሁሉም ሰው contribute ማድረግ የሚችል፣ የሆነን ኸይር ስራ መስራት የሚችል ነው። ግን ኢማናችን ካለንበት ከኢማን እንበልና ከ C ወደ B፣ ከ B ወደ A ደረጃችን ከፍ ማድረግ እንፈልጋለን። ABC ተብሎ ባይገለጽም ባለው ሁኔታ ማለት። ስለዚህ በዚህ ሂደት ውስጥ እንዴት ብናደርግ የሚለውን ራሳችንን አውጥተን የቱ ጋር ነው ያለሁት፣ እንዴት ወደምፈልገው ልሂድ የሚለውን ፕላን ማድረግ ከኛ ይጠበቃል። በርትተን እንገኝ። አላህ Subhanahu Wa Ta'ala አጅራችንን ያብዛልን። የተሻሉ ሰዎች ለመሆን እንሞክር። ረመዳን ውስጥ ያሉ opportunity ዎች አሉ። ከቁርአን ጋር ተያይዞ ምሳ አለመኖር በራሱ እኮ ቀላል ነገር አይደለም። ማለት ከዚህ በፊት ልብ ብላችሁ አይታችሁ ከሆነ ምግብ መብላት የሚባለው በራሱ ወደ ማታ ቢሸጋገርም መሀል ላይ ዙሁር ሰላት ወቅት ላይ የሚፈጥረው gap አለ። አስርም ጋር ስትመጡ በተመሳሳይ፣ ሌሎቹም ጋር ስትመጡ ምሽትም ሲመጣ የራሱ የሆነ የተለየ ድባብ ፈጥሯል ረመዳን። በዚህ ድባብ ውስጥ ሁሉም ሰው ዘንድ ነው የተፈጠረው። ሰዎችን አይቶ ከሰዎች ጋር ሆኖ በጀማ መነሸጥ በራሱ መልካም ነገር ነው።
ንያችን ለመታየት ባይሆንም፣ ለመታየት ብለን መስራትና በዛ መልኩ ማሰብ ባይኖርብንም፣ እኛን የሚያጠናክረን ከሌሎች ጋር ሆነን ኢማናችን ከሚጨምሩ ሰዎች ጋር በመገኘት የተሻሉ ነገሮችን ለማድረግ ጥረት ማድረጋችን እንደተጠበቀ ሆኖ እንደ መልካም አጋጣሚ ረመዳንን መጠቀም ተገቢና እጅግ አስፈላጊ ነው። ከኛ መሃል ማን እስከሚቀጥለው ረመዳን ይዝለቅ፣ ማን ይሄን ረመዳን ጾሞ ይጨርስ፣ አላህ ብቻ ነው የሚያውቀው። የመጨረሻ እድላችን የመጨረሻ ረመዳናችን ነው ብለን ብናስብ እንዴት ነው የምንጾመው? እሱን በመጠየቅ ለዛ በምንሰጠው መልስ ላይ ሁልጊዜ ለመሆን ጥረት ማድረግ ይገባል። ያ ሲሆን የእውነት ሲሆን የምር ሲሆን ብዙ የሚፈታተኑ አልችልም ምናምን የሚባሉ ነገሮች ቦታ አይኖራቸውም። አንድ ሰው ሱስን ለመተው ከዚህ በፊት አልችልም ምናምን የሚለው ግዴታ ረመዳን ሲመጣ ቢያንስ ከዚህ ሰዓት እስከዚህ ሰዓት ተብሎ ግዱን ይተዋል። Even ምግብ ላይ በጣም አንድ የገረመኝ ክስተት ያው ይሄ water fasting የሚሉት ነገር አለ እና አንድ ጊዜ ያው ኪሎ መቀነስም ይሁን ለጤና ይጠቅማል በሚል አየሁና አንዳንድ ጽሁፎችን አንብቤ ጀመርኩ። ምግብ አለመብላት፣ ውሃ ብቻ መጠጣት፣ 24 ሰዓት ሙሉ ምንም አይነት ምግብ አለመብላት እና ይህንን ደግሞ ለቀናት exercise ማድረግ እና አንደኛው ቀን ላይ ረሃብ መጣ። ምሳ ሲደርስ ይጠይቃል፣ ቁርስ ሲደርስ ይጠይቃል፣ እራት ሲደርስ ይመጣል። በዛ ሰዓት ላይ ዝም ብሎ ውሃ ጠጥቶ ማለፍ ነውና አልበላም በቃ ቆርጫለሁ የሚል ለራስ መንገድ ነውና በጣም በጣም የገረመኝ ከሁለተኛው ቀን በኋላ ረሃብ የሚባለው ነገር ይጠፋል። ለ7 ቀናት ነው የዘለቅኩት። ከዛም በላይ ለሀያም ለሰላሳም አርባም የሚሄዱ ሰዎች አሉ። ከዛ በኋላ ምሳ ሰዓት፣ ራት ሰዓት፣ ቁርስ ምናምን የሚለው የሚጠይቀውን አይ ራሱ ይቀርና ሰውነታችንን ያለውን ሰውነት ላይ ያለውን fat እያፈረሰ መጠቀም ይጀምራል። እና እኛ ራሳችን ፊት ስለሰጠነው ነው ይሄን ያህል እንዲህ ተዳፈረን እስክል ድረስ ሌላ ጊዜ የሆነ ነገር ካልበላን ልጅም የሚሞት እኛም የምንጎዳ አይነት አድርገን ስለምናስብ ይህ አስተሳሰባችን ደግሞ መልሶ ፍርሃትን ይፈጥርብንና ወደ ጥንካሬ ይወስድብናልና በጣም በጣም እና ረሃብ የሚባለው ነገር ነው የሚቀረው። አንዳንዴ ደግሞ የምናስባቸው ነገሮች በእኛ ላይ impact እንዳላቸው ማየት ተገቢ። የምናስባቸው ነገሮች ለምሳሌ አሁን እየጾምን ነው። በጣም ያማረ ምግብ የበላ ነው የሆነ ትዝ ያለን ምግብ አስታውሰን በጣም memory ውን ወደ ራሳችን አምጥተን ለተወሰነ ደቂቃ ብናስብ አፋችን ውስጥ ምራቅ መጥቶ ይሞላል። ማን ነው ምራቁን የጠራው? እኛ ነን። የኛ ሐሳብ ነው የጠራው። ልክ እንደዚሁም 50 push up የሚሰራ ሰው በ20ኛው ላይ ላቁም ብሎ አሰበ። 21ኛው ላይ ችሎ መስራት አይችልም። ላቁም ብሎ ስላሰበ በቃ አቃተው። ሌላ ጊዜ ግን 50 ይችላል። ማን ነው ይሄን ጉልበቱን የሰለበው ስንል ሐሳቡን። ሽንት ስለመሽናት ጥቂት ደቂቃ ብናስብ በትኩረት ደጋግመን ስሜት ስንሸራ ካለው ስሜት ጋር ብናስብ ወዲያውኑ ሽንት መጥቶ ይዘናል። በራሳችሁ ሞክሩ። የሚሆን ነገር ማነው ሽንቱን የጠራው? የኛ ሐሳብ ነው። የተለያዩ ነገሮች ላይ ወደ ኸይርም ወደ ሸርም የኛ ሐሳብ ይሳካልኛል አይሳካልኝም ቢሆን የምናስባቸው ሐሳቦች እኛ ላይ በጣም በጣም impact አላቸው። ስለዚህ ወደምንፈልገው ለውጥ፣ ወደምንፈልገው የተሻለ ነገር በሚወስደን መልኩ ማሰብ ይገባናል። ሐሳባችን እኛን ማገዝ አለበት እንጂ ከኛ ተቃራኒ መሆን የለበትም። ስለሰማችሁኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለ መጅሊስ ስላላችሁት አሁን ስለ መጅሊስ የምናወራበት ወቅት አይደለም፣ የተገናኘነው በዛ ስላልሆነ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ አዎ፣ ስለ መጅሊስ አይደለም ጉዳያችን። ኢንሻአላህ ስለ መጅሊስ ሌላ ጊዜ አስፈላጊ ከሆነ
ጉዳዮች ብዙ ነገር ሐፍዘዋል። ግን ስለ ራስህ ቢባል ወዲያው ነው ቆም የሚለው። የቱ ጋር ነው ኩላሊት ቢባል ብዙ ሰው አብረው እድሜው ሙሉ ያለን ነገር የቱ ጋር እንደሆነ እንኳን ብዙ ሰው ልብ ብሎ መመለስ አይችልም። ልብህ የቱ ጋር ነው ግን እንዲህ የሚባለው ሰውነት ክፍል የት ነው? Physically እንኳን ውስጣዊ አእምሯዊ አይደለም። እና እነዚህን ነገሮች በትክክል እኔ ማን ነኝ ራሴ ስል በውስጤ በህይወት የምመራበት principle ይሄ ነው ብዬ የያዝኩት ምንድን ናቸው የሚለውን መፈተሽ፣ እሴቶቼ value ብዬ የያዝኳቸው ምንድን ናቸው፣ የሚያናድዱ፣ የሚያስደስቱ፣ ስሜት የሚሰጡኝ ነገሮች ምንድን ናቸው፣ ከዛም አልፎ ስለተለያዩ ጉዳይ ላይ ያሉኝ outlook ኦች፣ አመለካከቶች ምንድን ናቸው፣ በተለያዩ ጉዳይ ላይ ያለኝ እምነት ወይም አቋም ምንድን ነው፣ እኔን የሚገልጹ internal psychological makeup ን የሰሩ ነገሮች ምንድን ናቸው የሚለውን ካላወቅኩ እኔ ራሴን አውቄያለሁ ማለት አልችልም። ስም ማንነት ብዙ ነው። መታወቂያ ላይ የሚጻፈው ፓስፖርት ላይ ያለው አይነት ብቻ አይደለም። እና ይሄን ራስን ማወቅ በኋላ ነው ቀጥሎ የጎደለ አለ፣ የሚሞላ፣ የማልፈልገው አለ፣ የሚስተካከል ሁለተኛው step። እና ራስን መዘንጋት እጅግ በጣም ከፍተኛ ደረጃ problem የሆነ ነው። አንድ ሰው በህይወት ዘመኑ እየኖረ ምን እንደሚፈልግ፣ ምን እንደሚያስደስተው፣ ምን እንደሚያስከፋው፣ ምን ሊያሳካ እየኖረ እንደሆነ የማያገኝ ሰው ብዙ ነው። ትምህርት ቤት ለምሳሌ እንማራለን፣ ብዙ ቦታ እንሄዳለን። Finally ግን ደረጃ ውጤት ከክፍል ምናምን ስንል ሰርተፍኬት ሙሉ ሲባል ነው፣ ወደ ዩኒቨርሲቲ መግቢያ ፎርም ሙሉ ሲባል ነው ምን እንደምንፈልግ ገና ምን ጠይቅ፣ እሱንም ሰው ነው የምንጠይቀው። ምን ልምላ፣ እኔ ምንድነው የምፈልገው የሚያስደስተኝ ሳይሆን ሰውን በመጠየቅ። አንድ ሰው አውቶቡስ ተራ ሄዶ በጠዋት ሊጓዝ ሻንጣውን ይዞ ዝግጅት አድርጎ መናኸሪያ ደረሰ። ለአዲስ አበባ አውቶቡስ ተራ ነው ብላችሁ አስቡ። አንደኛው አውቶቡስ ወደ ጅማ ይሄዳል፣ አንደኛው ወደ መቀሌ ይሄዳል፣ አንደኛው ባህር ዳር፣ አንደኛው ሐዋሳ፣ አንደኛው ባሌ ወዘተ። ልክ ሰውየው ሲደርስ ሁሉም ወደ ተለያየ ሀገር ሊሄዱ ጥሪ እያደረጉ ነው። ይህን ጊዜ ሰውየው የት ነህ ብለው ሁሉም ሲጠሩ የት ብሄድ ይሻላል ብሎ ጠየቃቸው። የት ብሄድ ይሻላል? የት ሄዳለሁ ብለህ ነው ከቤት የወጣኸው? ልክ እንደዚሁ ሰውዬ የት ብሄድ ይሻላል ብለን ነው ስንማር የምንጠይቀው። እኔ ምንድን ነው የምፈልገው? ምን መሆን ምን ሂሳብ ውስጥ የለም። እና ራስን ማወቅ ላይ በጣም በጣም በሚገርም ሁኔታ ክፍተቶች አሉብን። አሁን በዚህ ጊዜ እንዲህ ላለው ብዬ መናገር ባልችልም ግን ወደፊት በሚኖሩ ከለውጥ ሳይንስ ጋር ተያይዞ ያሉ በራሴ የሚሆን በማህበረሰባችን የሚሆን በአጠቃላይ ከለውጥ ጋር በተያያዙ ላይ ያሉን እውቀት እጅግ ከሳይንሱ ይሁን ከዲኑ አንጻር ካለው በጣም የራቀናንና እዚህ ላይ ትኩረት አድርጎ ራስን ፈልጎ ለመለወጥ መሞከር እጅግ ጠቃሚ ስለሆነ ወደፊት አላህ ካለ በሌላ መድረክ ስፋት ልናይ እንችላለን። እንደ ስልጠና ግን እንዲህ ብዬ አሁን ቃል የምገባው የለኝም። ወደሚቀጥለው ጥያቄ።
ቀጣይ ጠያቂ ኢንሻአላህ ፋጥማ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ረመዳን ሙባረክ ሁላችሁም።
ሸህር ሙባረክ ለሁላችንም።
አሚን ረብል ዓለሚን። እኔ ጥያቄ ከዚህ በፊት እኔ በየአመቱ የዘካ ገንዘብ ለወንድሜ ነበር የምሰጠው። ገቢው እንትን አይደለም በቂ ስላልሆነ ስለሚቸግረው ለሱ ነበር የምሰጠው። አሁን ግን በዚህ አመት ዘካ ለወንድምና ለእህት አይበቃም ብለው ሰዎች ነገሩኝ። ይሄ እንዴት ይታያል ኡስታዝ?
ወላሂ ወደ ፈትዋ እየወሰድሽኝ ነው። እኔ ፈትዋ ብዙም ግን ባለው ሂደት ላይ ያው እዛ አካባቢያችሁ ላይ ያሉ አሊሞችን ብትጠይቁ አሁን ከሴት ወደ ወንድ ነው ይሄ አይደለም፣ ከአንቺ ወደ ወንድምሽ ነው። እና እኔ አሁን ባስታወስኩት አንድ ወንድ በሱ ላይ ግዴታ የሆኑ የቤተሰብ አካላቶች ለነሱ መስጠት አይችልም። ነገር ግን ለምሳሌ እህቱ ወይንም እሱ ራሱን ችሎ ተገንጥሎ ወጥቶ family ኖሮት ግን ገቢው የማይበቃ ከሆነ በዚህ category ውስጥ የሚገባ አይደለም እኔ እስከማውቀው። ግን ለምሳሌ አባት ወይንም ባል ማስተዳደር responsibility ው ለሆኑ ሰዎች የሚገባቸውን ለነሱ መስጠት የለበትም። ግን ወንድም፣ እህት or whatever relative ኦች ሆነው በማስተዳደር ደረጃ independent ያው ራሱን ችሎ ወጥቷል። ያው መርዳት ቢኖርብንም በእኛ ላይ እንዳለው አይነት አይደለም ከሚል ተነስተው ይሄንን የማያካትቱ አሊሞች ስላሉ ነው። ለማንኛውም ግን ዝርዝሩን አሊም ጠይቂ ኸይር ነው።
እኔ ሌላ ስልጠይቅ ሼኮችን ማለት ነው።
አሁን መሰለሽ ፈትዋ ነገር እኛ ዱዓቶቹ የምናውቀውንም ቢሆን ብዙ ጊዜ መናገሩ ጉዳት አለው። አንደኛ የፈትዋ ባህሪው context አለ። Textual knowledge ብቻ በቂ አይደለም። እና ሰዎች ሲጠይቁ environmental contextual knowledge ኦች አሉ። ለምሳሌ ዘካ ጉዳይ ይመጣል። ዘካ ጉዳይ ሲመጣ አንቺ የጠየቅሽው ኪታብ ላይ ያለው plus አሁን ባለንበት environment እና ነባራዊ ሁኔታዎች ላይ አንዳንድ ጊዜ ፈትዋ ከጊዜ ጊዜ ከቦታ ቦታ የሚለወጥበት ሁኔታ አለ። ምሳሌ ሐጅ ለማድረግ ዘካ መስጠት አይገባም፣ በዘካ ብር ሐጅ አይደረግም ብሎ ብዙ ሰሃቦች ፈትዋ ሰጥተዋል። ሰው ሐጅ ላድርግ ግን ፊ ሰቢልላህ ውስጥ ይገባል ብለው አብዱላህ ኢብኑ አባስን ጨምሮ አንዳንድ ቦታ ነው አንዳንድ ቦታ yes ብለው ፈትዋ ሲሰጡ፣ መስጊድ በዘካ ብር መስራት እንድትጠይቂ ብዙ ሀገራት ላይ including ሳውዲ አረቢያ በዘካ መስጊድ አይሰራም ነው ያለው ስታንዳርድ ፈትዋው ማለት ነው። ግን ካለው አንዳንድ ሀገር ከኛ ችግር ከአጠቃላይ ምን ተነስቶ ፊ ሰቢልላህ ውስጥ ይገባል ብለው ዑለሞቹ ከዛ ከዚህ አምጥተው no ብለው የሚሄዱበት ነገር አላቸው። እና ይሄን ከጊዜና ከቦታ አንጻር የፈትዋን ሁኔታ መለዋወጥ ግምት ውስጥ ያልከተተ ያችን specific knowledge ን ብቻ ይዘን የቀራነውንም ይሁን ያደመጥነውንም ይሁን የተማርነውንም ብንናገር እና ሰው እኛን መጠየቅ ቢያዘወትር ሳንወድ በግድ ወደ ሙፍቲ ሊወስዱን፣ ከዚህ አንጻር መሸሹ ስለሚገባ ሸኾችን ጠይቁ ብለን ወደዛ refer ወደዛ ነው።
እሺ፣ ጀዛከላሁ ኸይራን።
ሹክራን ጀዛከላሁ ኡስታዝ። እህቴም እንደተረዳሽ ተስፋ አደርጋለሁ። ፈትዋ የሚጠይቁ ጉዳዮችን ፈትዋ የሚያደርጉ አሊሞች ብዙ ቦታ በተለያዩ መድረኮች ስለምታገኟቸው እዚህም አለን ነበረን። አሁን ትንሽ ቆሞ ነው ያለው እንጂ በየ15ቱ ሼክ መሐመድ ዛህረዲን ከኛ ጋር ሆኖ ፈትዋ በተለይ በሴቶች ብቻ ማለት ነው ሲሄድ የነበረ ነበር። አሁንም በተለያዩ መድረኮች አላቸውና ከአሊሞች ጋር ፈትዋን ከአሊሞች ጋር ዳዕዋን ከዱዓቶች ጋር አገናኝተን ሁሉም ተገቢ እውቀቶችን ከየባለቤቱ መውሰድ መልካም ነው ብዬ ተስፋ አደርጋለሁ። Topic ኡ ላይ focus እያደረጋችሁ ተወሰነ ጥያቄ ብትጠይቁ መልካም ነው። ሁላችሁም ጀዛኩሙላሁ ኸይረን። አፍወን።